بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. آمين آمين اللهم آمين. የዛሬው መውዱዓችን አላህ ፍቃዱ ከሆነ እንግዲህ የምንመለከተው خصائص المصطفى عليه الصلاة والسلام፣ ነቢያችን عليه الصلاة والسلام ከሌሎች ቀደምት ነቢያቶች ለየት ባለ መልኩ አምላካችን አላህ ለሳቸው ክብር የተደረገላቸው ስጦታዎች ወይንም ደግሞ ለማንም ነብይ ያልተሰጠ የእሳቸው መለያ ባህሪ የሚባል ነገር ነው። ኢንሻአላህ ያው እነዚህን የተወሰኑ ነጥቦች እሰጣችኋለሁ። ነጥቦቹን የምንመለከታቸው በተቻለ መጠን በአራት መንገድ ነው። በአራት መንገድ ነው። አንደኛ المبحث الأول ما أكرمه الله تعالى به لذاته صلى الله عليه وسلم في الدنيا. በምድራዊ ህይወታቸው በነብይነት ዘመናቸው በ23 ዓመት ቆይታ አምላካችን አላህ ለሳቸው ክብር ያደረጋቸውን የተወሰኑትን እንመለከታለን። ሌላው ደግሞ ሁለተኛው የምናየው ደግሞ ما أكرمه الله تعالى به لذاته صلى الله عليه وسلم في الآخرة، በአኺራ የውም القيامة በፍርዱ ቀን አሁንም አላህ ለሳቸው ከሌሎች ነቢያቶች ለየት ባለ መልኩ የሰጣቸውን ክብር ነው። ሶስተኛው ደግሞ ما أكرمه الله تعالى به في أمته صلى الله عليه وسلم في الدنيا، አላህ ለሳቸው ክብር ለተከታዮቻቸው ለኡመታቸው ያደረገላቸውን እንመለከታለን ማለት ነው። አላህ ይወፍቀን። እንግዲህ ከመጀመሪያው እንነሳ እስኪ። በምድራዊ ህይወታቸው በነብይነት ዘመናቸው አላህ ለሳቸው ምን ኸሳኢስ ሰጣቸው ወደሚለው እንገባለን። ሁሉም የአላህ ነቢያቶች ነብይ መሆናቸውን አምነን እንቀበላለን። እንደ ሙስሊምነታችን ነብይ መሆናቸውን አምነን በመቀበላችን ልዩነት አናደርግም። መሰረታዊ ከሆኑ የእምነት ማዕዘኖች መካከል አንዱ በነቢያት ማመን ነው፣ በሩሱሎች ማመን ነው። ቁርአን ላ ኑፈሪቁ በይነ አሐድም ሚን ሩሱሊ፣ በመልእክተኞቹ መካከል ምንም አይነት ልዩነት ሳናደርግ አመንን በሉ ስለሚል የእምነት ልዩነት አናደርግም። በክብር ግን በመካከላቸው መበላለጥ አለ። አላህም አበላልጧል። تلك الرسل فضلنا بعضهم على بعض፣ እነዚህን መልእክተኞች ከፊላቸውን በከፊሉ ላይ አብልጠናል ብሎ ስለተናገረ ነቢያችን عليه الصلاة والسلام أشرف الخلق የፍጥረት ሁሉ የበላይ መሆናቸውን እናምናለን። ያ እምነታችንን በማስረጃ ለማስደገፍ ኢንሻአላህ ለኛም ደግሞ እውቀቱ እንዲኖረን አንዳንድ ምሳሌዎችን ስለምናይ የዛሬው ርዕሳችን ኸሳኢስ የሆነው ለዚህ ነው። ኸሳኢስ ማለት የነብዩ አለይሂ ሰላቱ ወሰላም መለያ ማለት ከሌሎች ነቢያቶች ለየት ያለ የግል ንብረታቸው የሆነ ባህሪያቸው ማለት ነው። ከነዚህም መካከል ኢንሻአላህ ቢታንያ ወይም ሌሎች ክርስቲያን ወገኖቻችን ስለሳቸው መጠየቅ የምትፈልጉ ከሆነ ያው ከትምህርቱ በኋላ free discussion ይኖረናል፣ መጠየቅ ትችላላችሁ። ግን አሁን disturb እንዳልሆነባችሁ ትምህርቱን አዳምጡኝና ትምህርቱንም ተንተርሳችሁ ወይም በእናንተ አእምሮ የሚመላለስ ነጥብ ካለ አብረን እንወያያለን ማለት ነው። አንደኛ أنه أخذ له الميثاق على الأنبياء፣ አንደኛ በቀደምት ነቢያት ሁሉ በጠቅላላ ነቢያችን አለይሂ ሰላቱ ወሰላምን አምነውባቸው እንዲከተሉ በመሐላ ቃል ኪዳን ማስገባቱ። ነቢያችን አለይሂ ሰላቱ ወሰላም ማለት በአጋጣሚዎች መመቻቸት፣ በሁኔታዎች መሳካት ነብይ ነኝ ብለው የተነሱ ሳይሆኑ ጥርጊያ መንገድ የተበጀላቸው፣ ቀደምት ነቢያት ሁሉ ትንቢት የተናገሩላቸው፣ የእሳቸውን መምጣት መለኮታዊ መጽሐፍት ሁሉ ያበሰሩላቸው ነብይ ናቸው። አላህ ከእሳቸው ነብይ ሆኖ መነሳት በፊት ከመጀመሪያው ሰው ከአደም አንስቶ የመጨረሻው የእስራኤል መልእክተኛ እስከነበረው እስከ ዒሳ ድረስ የነበሩት ነቢያቶች ሁሉ አለይሂሙ ሰላም፣ የአላህ ሰላም በሁሉም ላይ ይሁን፣ ሁሉም ስለ ነቢያችን አለይሂ ሰላቱ ወሰላም ትንቢትን ተናግረዋል። እሳቸው ነብይ ሆነው ሲነሱ ያ የቀደመው ነብይ በህይወት ሆኖ ካገኛቸው ሊያምንባቸውና ሊከተላቸው አላህ በመሐላ ቃል ኪዳን አስገብቶት ነው የነብይነት ማዕረግ የሰጠው። ይህ ቃል ኪዳን በመሐላ የጠበቀ የሆነውን ቃል ኪዳን አላህ ሳያስገባው የነብይነት ማዕረግ የተሰጠው አንድም ነብይ የለም። ሁሉም ነቢያቶች በጠቅላላ እሳቸውን ካገኙ አምነው ሊከተሉባቸው በሚል መልኩ አላህ ቃል ኪዳን አስገብቷል። መጨረሻው ዘመን እንደሚልካቸው እያወቀ፣ እሳቸው የመጨረሻ ነብይ መሆናቸውን አምላካችን አላህ እያወቀ ከአደም ጊዜ ጀምሮ የነበሩትን ነቢያት ሁሉ ቃል ማስገባቱ ለኛ የሚሰጠን አንድምታ ወይም ትርጉሙ ምንድነው? ከሁሉም በላይ ታላቅና ክብር የተሰጣቸው ቅዱስ መልእክተኛ መሆናቸው ነው። ለዚህ ማረጋገጫው ወዴት ይገኛል የሚባል ከሆነ ደግሞ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 81 ላይ እንመለከታለን። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 81 ላይ ወኢዛ አኸዘ አላሁ ሚሳቀ ነቢይን፣ አላህ ከነቢያት ጋራ በመሐላ የጠበቀ የሆነውን ቃል ኪዳን በያዘ ጊዜ አስታውስ ይላል። ምንድነው እሱም? ለማ አተይቱኩም ሚን ኪታቢን ወሕክማ፣ እኔ መጽሐፍን ከጥበብ ጋር ለእናንተ ሰጥቻችሁ አለ። ثم جاءكم رسول፣ ከዚያ በኋላ ግን አንድ መልእክተኛ ቢመጣላችሁ አለ። ይሄ መልእክተኛ ማለት ሙሰዲቁን ሊማ ማዓኩም፣ እናንተ ዘንድ ያለውን እውነት የሚል የሚያረጋግጥ ቢሆንና እናንተ በህይወት ሆናችሁ ብታገኙት ለቱእሚኑነ ቢሂ ወለተንሱሩነ፣ በዚህ መልእክተኛ ልታምኑ ከኋላው ተከትላችሁም ልትረዱት በማለት በመሐላ የጠበቀ የሆነ ቃል ኪዳንን በገባ ጊዜ አስታውስ። ቃለ፣ ከዛም ጌታችን ምን አላቸው? አአቅረርቱም፣ አረጋገጣችሁን? ወአኸዝቱም ዐላ ዛሊኩም እስሪ፣ በይሃችሁ ላይ የጠበቀ የሆነውን ቃል ኪዳኔንስ ያዛችሁ እንዴ ሲላቸው ሁሉም ነቢያቶች በአንድ ድምፅ ቃሉ አቅረርና፣ አዎ ጌታችን ሆይ አረጋግጠናል፣ ባልከው ነገር ተስማምተናል አሉ። ቃለ ፈሽሃዱ፣ ጌታችን ምን አላቸው? በሉ እንግዲያውስ መስክሩ አለ። ወአነ ማዓኩም ሚነ ሻሂዲን፣ እኔም ከናንተ ከመስካሪዎቹ ነኝ አለ። በዚህ ቅዱስ አንቀጽ ምን እንረዳለን ማለት ነው? አላህ ነቢያቶችን ሁሉ መጽሐፍና ጥበብ እንደሰጣቸው ከገለጸ በኋላ በመሐላ የጠበቀ ቃል ኪዳን ግን አስገብቶ ልኳቸዋል። ወደፊት አንድ መልእክተኛ ይመጣል አላቸው። ይሄ መልእክተኛ ማለት እናንተ ዘንድ ያለውን የሚያረጋግጥ ሙሰድቅ ነው። የወረደላችሁን መለኮታዊ መጽሐፍት አያስተባብልም፣ እውነት ነው ብሎ ይቀበላል። ነብይነታችሁንም አይክድም፣ ያረጋግጣል፣ ይመሰክራል። ታዲያ በህይወት ሆኖ ብታገኙት ታምኑበት ትከተሉት ዘንድ በማለት በመሐላ የጠበቀ የሆነ ቃል ኪዳን ሲያስገባቸው ሁሉም ነቢያቶች አረጋግጠናል፣ እኛ አምነንበታል፣ በህይወት ሆነን እሱም ነብይነት ዘመኑ ደርሶ ሲመጣ ካገኘነው ተከትለን እንረዳዋለን አሉ። ይሄ አረጋጋጭ መልእክተኛ ማን ነው ከተባለ ቅንጣት ታክል ሳንጠራጠር የምንመልሰው መልስ ማን ነው? ነቢያችን አለይሂ ሰላቱ ወሰላም ናቸው። ይህን ቅዱስ አንቀጽ በተመለከተ ሁለት ሰሃባዎች እንዲህ በማለት ማብራሪያ ይሰጡናል። وعن علي وابن عباس رضي الله عنهم أنهما قالا፣ علي بن أبي طالب እና عبد الله بن عباس ترجمان القرآن ሲናገሩ ምንድን ነው ያሉት? ما بعث الله نبيا آدم فمن بعده፣ አላህ አደምንም ሆነ ከሱ በኋላ ያሉትን ነቢያት የነብይነት ማዕረግ ሰጥቶ አላካቸውም። ኢላ አኸዘ ዐለይሂ الميثاق፣ በዚህ በሚልከው መልእክተኛ ላይ በመሐላ የጠበቀ የሆነ ቃል ኪዳን አስገብቶ ቢልከው እንጂ እንዲሁ በነብይነት የተላከ የለም። ያም ቃል ኪዳን ምንድነው? ለኢን ቡዒሰ ሙሐመዱን ዐለይሂ ሰላቱ ወሰላም ወሁወ ሐዩን፣ የአላህ መልእክተኛ ነብይ ሆነው ሲላኩ ያ የቀደመው መልእክተኛ በህይወት ሆኖ እሳቸው ላይ ከደረሰባቸው ለዩእሚነነ ቢሂ ወለየንሱረነ በእሳቸው ነብይነት አምኖ ከኋላቸው ተከትሎ ሊረዳቸው ቢሆን እንጂ ከዚህ ቃል ኪዳን ውጪ የነብይነት ማዕረግ ተሰጥቶት ወደ ህዝቡ የተላከ አንድም የለም። ያ ብቻ ሳይሆን ثم أمره أن يأخذ العهد على قومه ያ ነብይ ሰው ነውና ሊሞት ይችላል። የዛ ነብይ ተከታይ የሆኑት ግን ኋላ ሕያው ሊሆኑ ስለሚችሉ አላህ ለዚህ ነብይ ያስገባውን ቃል ኪዳን ነብዩ ደግሞ ለተከታዮቹ ቃል እንዲያስገባ አዞታል። ምን እንዲላቸው? ለኢን ቡዒተ ሙሐመዱን عليه الصلاة والسلام وهم أحياء ነቢያችን عليه الصلاة والسلام የነብይነት ዘመናቸው ደርሶ ነብይ ሆነው ሲላኩ ማለት ነው። ነብይ ሆነው ሲላኩ የቀደመው ነብይ ተከታዮች በህይወት ሆነው እሳቸውን ካገኟቸው ለዩእሚኑነ ቢሂ ወለየንሱሩነ በእሳቸው ነብይነት ሊያምኑ ከኋላቸው ተከትለው ሊረዷቸው የሚለውን ቃል ኪዳን ተከታዮቹን ሊያስገባ አላህ አዘዘው። ثم تلا علي رضي الله عنه هذه الآية ከዛም ለማረጋገጫነት አሊ ብን አቢ ጣሊብ ይህንን አንቀጽ አነበቡ። أخرجه البخاري في كتاب مناقب الأنبياء ኢማሙ البخاري كتاب مناقب الأنبياء በሚለው ላይ የዘገበው ነው ማለት ነው። ይሄ አንደኛው የእሳቸውን ኸሳኢስ ይነግረናል ማለት ነው። ሁለተኛ ሌላው በዚሁ የነብይነት ዘመናቸው በምድራዊ ህይወታቸው የእሳቸውን ኸሳኢስ ወይም መለያ ባህሪ ምን ሆኖ እናገኘዋለን በቅዱስ ቁርአን ከተባለ وخاطب الله كل نبي باسمه አላህ ነቢያቶችን ሁሉ በጠቅላላ ሲያናግራቸው በስማቸው እየጠራ ነው ያናገረው። ይሄንን አስተውሉ ያ ጀማዓ። አባታችንን ሲጠራው يا آدم اسكن أنت وزوجك الجنة ሱረቱል በቀራ ምዕራፍ 2 ቁጥር 35 ላይ አደም ሆይ አንተ ከነሚስትህ በጀነት ተቀመጥ ነው ያለው። ቀጥታ ስሙን ጠራው። በሱረቱ ሁድ ምዕራፍ 11 ቁጥር 48 ላይ يا نوح اهبط بسلام منا ከኛ በሆነ ሰላም አንተ ኑህ ሆይ ውረድ በማለት ኑህ عليه السلام በስሙ ነው ጌታችን የጠራው። خليل الرحمن የራህማን ወዳጅ የሆነውን ኢብራሂምን እንኳን በሱረቱ ሁድ በዚሁ ሱራ ቁጥር 76 ላይ يا إبراهيم أعرض عن هذا ኢብራሂም ሆይ ከዚህ ነገር ቸል በል ብሎ ቀጥታ ስሙን ጠርቶታል። ሙሳ عليه السلام በሱረቱል አዕራፍ ምዕራፍ 7 ቁጥር 144 ላይ يا موسى إني اصطفيتك على الناس አንተ ሙሳ ሆይ እኔ አንተን በሰዎች ላይ መርጬሃለሁ ይለዋል። ዳውድ عليه السلام ንም እንደዚሁ በሱረቱ ሷድ ምዕራፍ 38 ቁጥር 26 ላይ يا داود إنا جعلناك خليفة في الأرض አንተ ዳውድ ሆይ አንተን በምድር ላይ ምትክ አድርገንሃል ሹመንሃል ይለዋል። የመርየም ልጅ ዒሳም ቢሆን በስሙ ነው የተጠራው። እንደ ናሙና ሱረቱል ማኢዳ ቁጥር 110 ላይ يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ اذكر نعمتي عليك وعلى والدتك እኔ ባንተና በእናትህ ላይ የዋልኩላችሁን ውለታዬን አስታውስ ብሎ ጌታችን በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ ሲጠራው እናያለን። ولم يخاطب نبينا محمد عليه الصلاة والسلام بالاسم تعظيما له ነቢያችን عليه الصلاة والسلام ግን አንድም ቦታ በቅዱስ ስማቸው አልጠራቸውም። ሙሐመድ በሚለው ቅዱስ ስማቸው በቁርአን ውስጥ አንድም ቦታ የጠራበት ቦታ የለም። በል ቃል ይልቁኑ ምን አለ? ለምሳሌ ሱረቱል አህዛብ ቁጥር 1 ገና ሲጀምር ምዕራፍ 33 ያ አዩሃ ነብዩ አንተ የኔ ነብይ ሆይ ነው የሚለው። በማዕረግ ስማቸው ይጠራቸዋል። ሱረቱል ማኢዳ ቁጥር 67 ምዕራፍ 5 ቁጥር 67 ያ አዩሃ ረሱል አንተ የኔ መልእክተኛ ሆይ በልግ ማ ኡንዚለ ኢለይክ ከጌታህ ዘንድ ወደ አንተ የተላለፈውን አድርስ ነው የሚለው። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا አንተ የኔ ነብይ ሆይ አንተን በህዝቦች ላይ መስካሪ፣ በጀነት አብሳሪ፣ በጀሃነምም ማስጠንቀቂያ አድርጌ ልኬሃለሁ ነው የሚለው። አንድም ቦታ ቅዱስ ስማቸውን በጥሪ መልክ የተናገረበት ቦታ የለም። ይሄ ምን ያሳያል? ከሌሎች ነቢያቶች ለየት ባለ መልኩ ክብር የተሰጣቸው መልእክተኛ መሆናቸውን ቅዱስ አንቀጹ ያስረዳናል ማለት ነው። አራት ቦታ ሙሐመድ የሚለው ቅዱስ ስም በቅዱስ ቁርአን ውስጥ ተቀምጧል። አራት ቦታ ላይ። ነገር ግን ቢለፍዚል ኸበር በዜና መልክ እንጂ በጥሪ መልክ አይደለም የተቀመጠው። ትረካን ሲገልጽ ነው። ለምሳሌ በሱረቱ አልአሕዛብ ምዕራፍ 33 ቁጥር 40 ላይ ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም። ተመልከቱ፣ ጥሪ ሳይሆን ትረካ ነው፣ ትምህርትን እየተናገረ ነው። ቀጥሎም ደግሞ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 144 ወይ 164 ነው፣ ከሁለት አንዱ፣ وما محمد إلا رسول قد خلت من قبله الرسل፣ ሙሐመድ ከሱ በፊት እንዳለፉት መልእክተኞች ያለፈ መልእክተኛ ነው በማለት ሲናገር እሳቸውንም በትረካ መልክ ነው ስማቸውን የሚጠቅሰው። ሱረቱል ፈትህ ምዕራፍ 48 ቁጥር 29 የመጨረሻው አንቀጽ ሱረቱል ፈትህ 48 ቁጥር 29 ላይ ሙሐመዱን ረሱሉላህ የአላህ መልእክተኛ የሆነው ሙሐመድና ወለዚነ ማዐህ እነዚያ ከእርሱ ጋር ያሉ ግብረ አበሮቹ ሲል አሁንም እዚህ ጋር በትምህርት መልክ ነው የሚናገረው። የቱ ጋ ነው ያ ሙሐመድ ተብሎ የተጠሩት? የቱ ጋ ነው ያ አህመድ የተባሉት? የለም አንድም ቦታ ላይ ማለት ነው። ስለዚህ ከሌሎች ነቢያቶች ለየት ባለ መልኩ ክብር የተሰጣቸው ቅዱስ መልእክተኛ ናቸው አለይሂ ሰላቱ ወሰላም። ሌላው ሶስተኛ ልዩነት ወአኽበረ አላሁ ተዓላ አምላካችን አላህ ተናገረ أن الأمم كانوا يخاطبون أنبياءهم بأسمائهم። ኢንሻአላህ ይሰማል። ያው አድሚኖች ሲክትሩዝንና ሌሎችን ፍቷቸው። ባለጌዎች ከአንደበታቸው የሚያወጡትን ጽሁፍ አይተን ቀልባችን ከሚሰበር ኢንሻአላህ እኛም ለመጥፎ ነገር ፊትና እንዳንሆን ይሄ እርምጃ ይሻላል ብዬ ነው። ሲክትሩዝ ወንድማችንን ያው እሱ paste እያደረገ ነው። አላህ ኸይር ጀዛውን ይክፈለው። ከእስራቱ ፍቱት ኢንሻአላህ። እሺ ቀጥላለሁ። ሌላው ሶስተኛው የነቢያችን አለይሂ ሰላቱ ወሰላም ኸሳኢስ ወይም መለያ ባህሪ وأخبر الله تعالى أن الأمم كانوا يخاطبون أنبياءهم بأسمائهم። አምላካችን አላህ በቅዱስ ቃሉ በቁርአን ላይ እንደተናገረው ቀደምት ነቢያት ህዝቦቻቸው ሲያናግሯቸው በስም እየጠሩ ነበር ሲያናግሯቸው የነበረው በስም እየጠሩ ያናግሯቸው ነበር። ይሄ ችግር እንዳለውም የተገለጸበት ቦታ የለም። እንደ ናሙና ያክል ቢባል ሁድ አለይሂ ሰላም ለአድ ህዝቦች ተልኮ እያለ ምንድነው ግን ህዝቦቹ እሱን ሲያናግሩት የነበረው? በሱረቱ ሁድ በራሱ ስም በተሰየመው ሱራ ምዕራፍ 11 ቁጥር 53 ላይ ያ ሁድ ማ ጅእተና ቢበይነቲን፣ አንተ ሁድ ሆይ በግልጽ ማስረጃ በግልጽ ተአምር አልመጣህልንም ሲሉት እናያለን። እንደዚሁም ደግሞ በሱረቱ ሁድ በዛው ሱራ ቁጥር 62 ላይ ለሰሙድ ህዝብ የተላከው ሷሊህን ያ ሳሊሑ አንተ ሷሊህ ሆይ ቀድ ኩንተ ፊና መርጁወን ቀብለ ሃዛ፣ ከዚህ በፊት እኮ ተስፋ የሚጣልብህ ጥሩ ሰው ነበርክ። አሁን በዚህ ተግባርህ በዚህ ዳዕዋ ተበላሸህ አይነት ግሳጼን በስሙ ጠርተው ሲናገሩት እንሰማለን ማለት ነው። የመርየም ልጅ ዒሳም ቢሆን ሙሳም እንደዚሁ ሱረቱል አዕራፍ ቁጥር 38 በምዕራፍ 7 ሱረቱል አዕራፍ ቁጥር 38 ያ ሙሳ اجعل لنا إلها كما لهم آلهة፣ ሙሳ ሆይ እነዚህ ሰዎች የሚያመልኳቸው አማልክት እንዳላቸው ሁላ እባክህ ለኛም አድርግልን ብለው የመሐይምነት ጥያቄን በጠየቁ ሰዓት ሱረቱል አዕራፍ ቁጥር 38 ላይ ስሙን ጠርተውት እንደሆነ ይናገራል። ሱረቱል አዕራፍ ቁጥር 38 ላይ ማለት ነው። የመርየም ልጅ ዒሳም ቢሆን በሱረቱል ማኢዳ ላይ ቁጥር 112 ሐዋርያቶች ምንድነው ያሉት? ያ ዒሳ ኢብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك፣ ጌታህ ይችላል እንዴ ነው ያሉት። ጌታህ ሊያወርድልን ይችላል እንዴ? ስለዚህ በስሙ ነው የጠሩት። ነገር ግን ወደ ነቢያችን አለይሂ ሰላቱ ወሰላም ስንመጣ ሰሃባዎች እሳቸውን በስም እንዳይጠሩ ወነሃ ኡመቱሁ አለይሂ ሰላቱ ወሰላም አን ዩኻጢቡሁ ቢእስሚህ በስማቸው መጥራትን ከለከለ። ጌታችን እርም አደረገ። ሱረቱ ኑር ቁጥር 63። በሱረቱ ኑር ምዕራፍ 24 ቁጥር 63 ላይ ላ ተጅዐሉ ዱዓአ الرسول በይንኩም ከዱዓኢ ባዕዲኩም ባዕዳ፣ የመልእክተኛውን ጥሪ በመካከላችሁ ከፊላችሁ ከፊሉን እንደሚጠራው አታድርጉ አለ። ምዕራፍ 24 ሱረቱ ኑር ቁጥር 63 ላይ አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ሲናገሩ ታዲያ ምን አሉ? أي لا تقولوا يا محمد፣ አንተ ሙሐመድ ሆይ አትበሉ፣ ولكن قولوا يا رسول الله عليه الصلاة والسلام፣ ነገር ግን አንቱ የአላህ መልእክተኛ ሆይ ብላችሁ ተጣሩ ነው የሚለው። መልእክተኛውን በመካከላችሁ እንደሚጠራው አታድርጉት ነው። ስለዚህ ይሄ ቅዱስ አንቀጽ ያንን ያሳየናል ማለት ነው። ጥሩ፣ አራተኛ እንሂድ። አራተኛ وقد كانت الأنبياء يجادلون أممهم عن أنفسهم። ሌላው አራተኛው ኸሳኢሳቸው ቀደምት ነቢያቶች ከህዝቦቻቸው በኩል የተቃውሞ ምላሽ ሲገጥማቸው ወይም ደግሞ ትችት ሂስ ሲሰነዘርባቸው ለዛ ነገር አጸፌታዊ ምላሹን ይሰጡ የነበሩት እነሱ ራሳቸው ናቸው፣ ነቢያቶቹ ናቸው። እንደ ምሳሌ ብንመለከት ኑህ አለይሂ ሰላምን እንየው። በሱረቱል አዕራፍ ቁጥር 67 እና 68 ነው የምናየው። 68ኛው አንቀጽም ላይ ማየት ትችላላችሁ። 67 ላይ ኢና ለነራከ ፊ ضلال ሙቢን አሉ። እኛ አንተን በግልጽ ጥመት ውስጥ ሆነህ ነው የምናይህ አሉት። እኛ አንተን በግልጽ ጥመት ውስጥ ሆነን ነው የምናይህ። ወደ 68 እንሂድ። ታዲያ ምን አላቸው? ያ ቀውሚ ለይሰ ቢ ضلالة፣ ኧረ እኔ ጥመት የለብኝም አላቸው። እኔ ጥመት የለብኝም፣ ነገር ግን ከአላህ ዘንድ የተላኩኝ መልእክተኛው ነኝ በማለት ምላሹን የሚሰጠው እሱ ራሱ ሆኖ እናየዋለን ማለት ነው። 67 ላይ ደግሞ ያለው የሁድ አለይሂ ሰላም ነው። ይቅርታ፣ ኢና ምንድነው ያሉት? ኢና ለነራከ ፊ ሰፋሃቲን፣ አንተን የምናይህ በቂልነት ውስጥ ነው ሲሉት يا قوم ليس بي سفاهة፣ ህዝቦቼ ሆይ እኔ ምንም ነገር ቂልነት የለብኝም ብሎ ሁድ አለይሂ ሰላም ምላሽ ሲሰጥ ነው። እንደዚሁም ደግሞ ፊርዓውን ማለት ነው ለሙሳ ምን ብሎት ነበር? ሱረቱል ኢስራ 101፣ ምዕራፍ 7 ሱረቱል ኢስራ ቁጥር 101 ላይ إني لأظنك يا موسى مسحورا፣ ሙሳ ሆይ የተደገመብህ ሆኜ እመለከተሃለሁ ነው ያለው። እንደዚህ በሚለው ሰዓት ቁጥር 102 ላይ ምንድነው ያለው? በምዕራፍ 17፣ ምዕራፍ 7 ሳይሆን Seek Truth ምዕራፍ 17 ቁጥር 102 ላይ إني لأظنك يا فرعون مثبورا፣ ፊርዓውን ሆይ አንተም የተደገመብህ ሆኜ እመለከተሃለሁ አለው። ታዲያ ወደ ነቢያችን አለይሂ ሰላቱ ወሰላም ስንመለስ هو شاعر፣ ጠላቶቻቸው ይሄ ሰው ገጣሚ መሆን አለበት ብለው ተሳደቡ። ዛሬ የነዛን ጣዖታዊ አርአያነት የሚከተሉት ናቸው ቅዱሱ ነቢያችን አለይሂ ሰላቱ ወሰላምን የሚከተሉ የሚሰደቡት ማለት ነው። ታዲያ ሻዒር ነው ገጣሚ ነው ብለው ከህዝቦቻቸው በኩል የተቃውሞ ምላሽ ሲገጥማቸው እሳቸው አይደሉም ምላሽ የሰጡት። ጌታችን ሱረቱ ያሲን ቁጥር 69 ላይ በምዕራፍ 36 ሱረቱ ያሲን ቁጥር 69 ላይ ወማ አለምናሁ الشعر፣ ግጥምን አላስተማርነውም አለ። ግጥምን አላስተማርነውም እሱ ገጣሚ አይደለም ብሎ ምላሽን ሰጣቸው ማለት ነው። ከዛም በኋላ ሲጨንቃቸው ወቃሉ ካሂን፣ እንግዲያውስ ጠንቋይ መሆን አለበታ ጠንቋይ ነው ሲሉ ሱረቱል ሐቃ ቁጥር 42 ላይ ተናገራቸው። ጌታችን በሱረቱል ሐቃ ምዕራፍ 69 መሰለኝ ሱረቱል ሐቃ ቁጥር 42 ላይ ወላ ቢቀውሊ ካሂን፣ በፍጹም የጠንቋይ ንግግርም አይደለም አላቸው። ይሄ የጠንቋይ ንግግር ሊሆንም አይችልም በማለት ምላሹን ሰጣቸው። ወይ ደግሞ ምዕራፍ 71 ምዕራፍ 69 ካልሆነ okay ትክክል ነኝ ማለት ነው 69ኛ ምዕራፍ። ከዛም በኋላ ምን አሉ? ወቃሉ ዳሉን፣ መስመር የሳተ የጠመመ ነው አሉ።
መስመር የሳተና የጠመመ ነው ሲሉ ደግሞ ጌታችን ሱረቱ ነጅም ቁጥር 2 ላይ፣ ሱረቱ ነጅም ቁጥር 2 ምዕራፍ 53 ላይ ማ ضل صاحبكم ወማ ገዋ፣ ወዳጃችሁ ሙሐመድ አልተሳሳተም አልጠመመምም አላቸው። መጨረሻም ምን ይላሉ? ወቃሉ መጅኑን፣ እብድ ነውም ተብለው ተሰድበዋል ነቢያችን አለይሂ ሰላቱ ወሰላም። ሱረቱል ቀለም ምዕራፍ 68 ቁጥር 2 ላይ፣ ሱረቱል ቀለም ምዕራፍ 68 ቁጥር 2 ላይ ማ አንተ ቢኒዕመቲ ረቢከ ቢመጅኑን፣ አንተ በጌታ ጸጋ የተጎናጸፍክ ስትሆን እብድ አይደለህም ይላል። ለሳቸው ኃላፊነቱን ወስዶ ምላሽ ይሰጥ የነበረው ይሄው ጌታችን ነው። አምስተኛ ወአቅሰመ الحق سبحانه وتعالى بحياته፣ አምላካችን አላህ በሳቸው እድሜ በህይወታቸው ምሏል። ይሄም ኸሳኢስ ነው። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ሲናገሩ ምን ይላሉ? ማ ኸለቀ አላሁ ተዓላ ወማ ዘረአ ነፍሰን هي أكرم من محمد صلى الله عليه وسلم። አላህ አንድንም ነፍስ አልፈጠረም፣ በምድር ላይ ህይወት ያለውንም ነገር አልበተነም ከነቢያችን አለይሂ ሰላቱ ወሰላም የበለጠ ክብር ያለው ሆኖ። ወማ ሰሚዕቱ አላህ አቅሰመ ቢሐያቲ አሐድን ገይረህ፣ አላህም በማንም ሰው ህይወት ከሳቸው ውጪ ሲምልም አልሰማሁኝም ይላሉ። ፈቃለ ጌታችን ምን ብሎ ነው የማለው በሳቸው ህይወት? ሱረቱል ሂጅር ቁጥር 72፣ ምዕራፍ 15 ቁጥር 72 ላይ ለአምሩክ፣ ተመልከቱ፣ ባንተ እድሜ እንምላለን ይላል። ኢነሁም ለፊ ሰክረቲሂም ያዕመሁን፣ እነሱ በስካራቸው ላይ የሚዋልሉ ናቸው አለ። ይሄን የምነግርህ ባንተ ህይወት ባንተ እድሜ ምዬ ነው ይላል። በሳቸው ብቻ ነው ጌታችን የማለው፣ በማንም ህይወት ባላቸው ፍጡራን እድሜያቸው አልማለም። ይሄ ታዲያ የነሱን መለየት አይገልጽም? የነቢያችን አለይሂ ሰላቱ ወሰላም። ስድስተኛ ከውኑሁ ሰለላሁ ዐለይሂ ወሰለም ዑሙመ ሪሳለቲሂ ሰለላሁ ዐለይሂ ወሰለም፣ መልእክተኝነታቸው ለመላው የዓለም ህዝብ መሆኑ። ማንኛውም መልእክተኛ ሲላክ የነበረው ለህዝቦቹ ብቻ ነበር። ለህዝቦቹ ብቻ መሆኑንም የሚያረጋግጠው ሱረቱ ሁድ፣ ሱረቱ ራዕድ ቁጥር 7 ላይ ያለው ነው። የአንቀጹ መጨረሻ መቋጫ ላይ በሱረቱ ራዕድ ምዕራፍ 13 ቁጥር 7 ላይ ወሊኩል ቀውሚን ሃድ፣ ለየህዝቡ ሁሉ መሪ አለው በማለት መሪ ነቢያት ይላኩ የነበረው ለህዝቦቻቸው እንደነበረ ነው ቁርአን የሚገልጽልን። አማ ነብዩና ሙሐመድን አለይሂ ሰላቱ ወሰላም፣ ነቢያችን አለይሂ ሰላቱ ወሰላምን ግን ጌታቸው ሲልካቸው በሱረቱል አንቢያ 107 ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ሙሐመድ ሆይ አንተንም ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ነው ያለው። እዚህ ጋር አስተውሉ። ለዓለም እዝነት አላለም፣ ለዓለማት ነው ያለው። ዓለማት ካለ term ኡ plural መሆኑን ይገልጻል። ስለዚህ ከሰዎችም ውጪ ለጂኒዎችም ጭምር ነቢያችን አለይሂ ሰላቱ ወሰላም መልእክተኛ ሆነው ተልከዋል። ይህንን የተረዱ free will ያላቸው በጌታቸው ላይ ነብይን ወይ ሌላን አካል ያላመለኩ ጂኒዎች አምነው ተቀብለዋል። إنا سمعنا قرآنا عجبا يهدي إلى الرشد فآمنا به፣ እኛ ወደ ቅን ጎዳና ሰዎችን የሚመራ አስደናቂ የሆነ የቁርአንን መልእክት ሰምተናልና አመንን አሉ። ስለዚህ ለማመን ምን ይከለክላቸዋል? የእሳቸው ነብይነት የእሳቸው ተልእኮ ለሁሉም ነውና ማለት ነው አለይሂ ሰላቱ ወሰላም። ይሄን በተመለከተ ቁርአን ውስጥ ወደ 12 ማስረጃዎች ማግኘት ይቻላል እሳቸው ለዓለም ለመላካቸው። ግን ይሄ ቅዱስ አንቀጽ ብቻ በራሱ በቂ ነው ነቢያችን አለይሂ ሰላቱ ወሰላም ለየት ለማለታቸው ማለት ነው። ይሄ ምንን ያሳየናል? ስድስቱ የነቢያችንን ሰለላሁ ዐለይሂ ወሰለም ኸሳኢስ ማለት ነው። እስኪ ኢንሻአላህ ወደ እንትን እንግባ ደግሞ አሁን ወደ ሐዲስ እንግባና አንድ ኸሳኢስ እንመልከት። يرى من وراء ظهره صلى الله عليه وسلم፣ ሶላት በሚሰገድበት ሰዓት ከኋላቸው ማእሙመን ብለው የነየቱ ሰሃባዎች እንኳ ካሉ ከኋላቸው የሚሰግደውን ሰው ነቢያችን አለይሂ ሰላቱ ወሰላም ያዩ ነበር፣ ይመለከቱ ነበር። እየሰገዱ ግን ከኋላቸው የሚከናወነውን ክስተት በአይናቸው ያያሉ፣ ይቆጣጠራሉ። ይሄ የእሳቸው ኻስያ ብቻ ነው። فعن أبي هريرة رضي الله عنه قال رسول الله صلى الله عليه وسلم ተመልከቱ፣ ነቢያችን صلى الله عليه وسلم አቢ ሁረይራ ባወራው ቡኻሪና ሙስሊም ሙተፈቅ በሆኑበት ሐዲስ ምን አሉ? فوالله ما يخفى علي خشوعكم ولا ركوعكم አሉ። ወላሂ በጌታዬ በአላህ እምላለሁ ኹሹዓችሁም እንኳ ሳይቀር ሩኩዓችሁም ሳይቀር ከኔ አይሸሸግም፣ ከኔ አይሸሸግም። إني لأراكم من وراء ظهري እኔ ከኋላ የሆናችሁ እመለከታችኋለሁ ብለዋል። እኔ ከኋላ የሆናችሁ አያችኋለሁ። ይሄ የእሳቸው ኸሳኢስ ብቻ ነው። ይጠቀስ ቢባል ብዙ ይጠቀሳል። ኢንሻአላህ ለበረካው ያክል በዚህ በምድራዊ ህይወት በነብይነት ዘመናቸው ሰባት ለናሙና ከጠቀስን እስኪ ወደ አኺራ ደግሞ እንሂድ። አላህ በአኺራ ለሳቸው ኸሳኢስ ለየት ባለ መልኩ ከሰጣቸው ነገሮች መካከል ማለት ነው። አንደኛ ወስፉሁ ሰለላሁ ዐለይሂ ወሰለም ቢሸሃደቲ በነቢያትና በህዝቦች ላይ መስካሪ ተደርገው መሾማቸው። በነቢያትና በህዝቦቻቸው ላይ ምስክር ሆነዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህም ማረጋገጫው የጌታችን አንቀጽ ነው። በሱረቱ አልአሕዛብ ቁጥር 45 እስከ 46፣ ሱረቱ አልአሕዛብ ምዕራፍ 33 ቁጥር 45 እስከ 46፣ ያ አዩሃ ነቢዩ አንተ የኔ ነብይ ሆይ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ አንተን በህዝቦች ላይ መስካሪ በጀነት አብሳሪና በጀሃነም አስጠንቃቂ አድርጌ ልኬሃለሁ። ወዳዒያን ኢለላህ ወደ አላህ መንገድም ተጣሪ ነህ፣ ቢኢዝኒሂ በፈቃዱ፣ ወሲራጀን ሙኒራ አንጸባራቂና አብሪ ብርሃንም አድርጌሃለሁ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም አብሪ ብርሃን ስለሆኑ ማለት ነው። وقال جل شأنه أيضا በድጋሚ ሱረቱ ኒሳ ምዕራፍ 4 ቁጥር 41 ላይ፣ ምዕራፍ 4 ሱረቱ ኒሳ ቁጥር 41 ላይ فكيف إذا جئنا من كل أمة بشهيد فكيف ሁኔታው እንዴት ይሆናል አለ። إذا جئنا من كل أمة بشهيد ከእያንዳንዱ ኡመት የራሱ የሆነ ምስክርን በምናመጣ ጊዜ ከነቢያቶቻቸው ማለት ነው። ምስክር በምናመጣ ጊዜ እንዴት ይሆናሉ? ወጂእና ቢከ ዐላ ሃኡላኢ ሸሂዳ አንተን ግን በእነዚህ ሁሉ ላይ መስካሪ አድርገን በምናመጣህ ጊዜ፣ በሁሉም ላይ መስካሪ አድርገን በምናመጣህ ጊዜ እንዴት ሊሆኑ ነው ይላል። በሌላም ቦታ ሱረቱ ነህል ምዕራፍ 16 ቁጥር 89 ላይ ተገልጿል። ምዕራፍ 16 ሱረቱ ነህል ቁጥር 89 ወየውመ ነብዓቱ ፊ ኩል ኡመቲን ሸሂዳ በየሁሉም ኡመት መስካሪዎችን በምንሰበስብበት በምንቀሰቅስበት ጊዜ አስታውሱ። ሸሂደን ዐለይሂም ሚን አንፉሲሂም ከነፍሶቻቸው ከራሳቸው የሆኑ መልእክተኞቻቸውን እንደ ምስክር እናስነሳለን። ወጂእና ቢከ ሸሂደን ዐላ ሃኡላ አንተንም በእነዚህ ሁሉ ላይ መስካሪ አድርገን ነው የምናመጣህ። ወነዘልና ዐለይከ الكتاب በአንተም ላይ ቅዱሱን መጽሐፍ ቁርአንን አውርደነዋል። ትብያነን ሊኩል ሸይ ለየነገራቶቹ ሁሉ ማብራሪያ ሆኖ፣ ወሁደን ወረሕመቱን ወቡሽራ ሊልሙስሊሚን ለምእመናን ብስራት እንደዚሁም መሪና እዝነትም ሆኖ ያወረድነው መጽሐፍ ነው ይላል። ይሄ የነቢያችን عليه الصلاة والسلام ኸሳኢስ ነው። ሌላው ሁለተኛ ما أعطي صلى الله عليه وسلم من الشفاعة ነቢያችን صلى الله عليه وسلم ለማንም ነቢይ ያልተሰጠ ለሳቸው የተሰጣቸው ደግሞ የምልጃ ስርዓት አለ። ምልጃ ለነቢያት አለ፣ ምልጃ ለመላእክት አለ፣ ምልጃ ለጻድቃንና ሰማዕታት እንዳለ እኛ ሙስሊሞች እናምናለን። ቁም ነገሩ ፍቃድ ከአላህ ነው ነው የምንለው። አላህ ለፈቀደለት እምነቱና ስነ ምግባሩን ለወደደለት ሰው ነው። ይሄ የተረጋገጠ ጉዳይ ነው። ያለ አላህ ፍቃድ ምልጃ ሊከሰት አይችልም። ያ ምልጃ ከመኖሩ ጋር ግን የነቢያችን አለይሂ ሰላቱ ወሰላም ሸፋዓ ግን በፍጹም ከሌሎቹ ጋር የሚገናኝ አይደለም። የሳቸው ይለያል ነው የምንለው። የሳቸው ሸፋዓ ይለያል። መለየቱንም ከሚያረጋግጡት መካከል ነቢያችን አለይሂ ሰላቱ ወሰላም በአራት መልክ ነው ምልጃ ስርዓቱ የሚፈጸመው። በአራት መልክ የምልጃ ስርዓቱ ይፈጸማል። አንደኛ ሸፋዓቱሁ ሰለላሁ ዐለይሂ ወሰለም ሊኡመቲሂ አን የድኹሉል ጀና ቢገይሪ ሒሳብ።
في إدخال قوم من المؤمنين الجنة بغير حساب ያለምንም ምርመራ ያለምንም ጥየቃ ከኡመታቸው መካከል ያለ ሂሳብ ቀጥታ ጀነት እንዲገቡ በነቢያችን عليه الصلاة والسلام አማላጅነት የሚከናወን ክስተት አለ። ይሄ አንድ ለነቢያችን عليه الصلاة والسلام የተሰጠ ደረጃ ነው። ሁለት شفاعته صلى الله عليه وسلم في قوم استوجبوا دخول النار ምእመናኖች ናቸው። ነገር ግን በመልካም ስራ ጎናቸው ወንጀላቸው አዘንብሎባቸው ያ ወንጀላቸው በእሳት እንዲቀጡ ግድ የተባለባቸው አሉ። فيشفع لهم عند الله አላህ ዘንድ ያማልዳሉ። فلا يدخلونها እሳትን ሳይገቧት ጌታ በራህመቱ ወደ ጀነት ይመልሳቸዋል። ሶስተኛ شفاعته صلى الله عليه وسلم في إخراج عصاة المؤمنين من النار ወንጀላቸው እጅግ የከፋ ሆኖ ግን አማኞች የነበሩ በጀሃነም እሳት አላህ ሲቀጣቸው የነበሩትን ነገር ግን በሳቸው አማላጅነት ቅጣቱ ቆሞላቸው ከዛው ጀሃነም ወጥተው ወደ ጀነት የሚመለሱ አሉ። ይሄን በተመለከተ ማረጋገጫችን አነስ ብን ማሊክ ረዲየላሁ ዐንሁ ሲናገር ምን ይላል? قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام እንዲህ አሉ፣ شفاعتي لأهل الكبائر من أمتي ከኡመቶቼ መካከል ታላላቅ ወንጀል ለሰሩት ምልጃዬ ጠቃሚ ነች ብለዋል። ምልጃዬ ጠቃሚ ነች። በሌላም ዘገባ ያው ይሄንን የዘገቡት ኢማሙ አህመድ ኢብኑ ሐንበል በሙስነዳቸው ሶስተኛው ሙጀለድ 213ኛው ላይ ነው ማለት ነው። ኢማም አቡ ዳውድ في سننه ሱነን አቡ ዳውድ ላይ 439ኛው ሐዲስ ላይ ተዘግቧል። ኢማሙ ትርሚዚ በሱነናቸውም ላይ 2435ኛው ሐዲስ ላይ ተዘግቧል። አነስ ኢብኑ ማሊክ ያወራው ነው ማለት ነው። ሌላው ተጨማሪ ዘገባ وعن عمران بن حسين رضي الله عنه عن النبي صلى الله عليه وسلم قال عمران بن حسين ደሞ ከመልእክተኛው እንዳስተላለፈልን ነቢያችን عليه الصلاة والسلام ምን አሉ? يخرج أقوام من النار بشفاعة محمد صلى الله عليه وسلم ህዝቦች አሉ ከጀሃነም እሳት በነቢያችን ሰለላሁ ዐለይሂ ወሰለም የሚወጡ ይሰመውን الጀሃነምይን ጀሃነምይን በመባልም ይሰየማሉ ይጠራሉ ተብለዋል። رواه البخاري في الرقاق ኢማሙ الቡኻሪ في كتاب الرقاق የሚለው ላይ የሐዲስ ቁጥር 6566ኛው ላይ ዘግቦታል ማለት ነው። ይሄ የነቢያችን عليه الصلاة والسلام خصائص ነው። አራተኛው የሸፋዓ ደረጃ شفاعته صلى الله عليه وسلم لقوم من أهل الجنة في زيادة ثوابهم ورفع درجاتهم የጀነት ሰዎች ነው ጀነት የገቡት ምንዳቸው እንዲጨምር ደረጃቸው ከፍ እንዲል በሳቸው ምልጃ ያ ማዕረግ የሚሰጣቸው የተሻለ ማዕረግ ከፍ የሚደረግላቸው አሉ። ይህም ምንም የማያጠራጥር ነው ማለት ነው። እነዚህ አራቱ አይነት የሸፋዓ ደረጃዎች የነቢያችን አለይሂ ሰላቱ ወሰላምን ማዕረግ ከፍ ያደርገዋል ማለት ነው። አላህ በሳቸው ሸፋዓ ተጠቃሚ ያደርገን። ነገ የውመል ቂያማ በምልጃቸው ተጠቃሚ ከሚሆኑት አላህ ያደርገን። አቢ ሁረይራ ረዲየላሁ ዐንሁ መን አስዐዱ الناس بشفاعتك አለ። በእርሶ ምልጃ ከሰዎች መካከል እድለኛ የሚሆነው ማን ነው ብሎ ሲጠይቃቸው መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ሚን ቀልቢህ ላ ኢላሃ ኢላላህ አይ ላ ማዕቡደ ቢሐቅን ኢላላህ እውነተኛ አምልኮ ከአንድ አላህ በስተቀር ለማንም አይገባም ብሎ በዚሁ እምነቱ ጸንቶ ለሞተ ሰው ግን በስጋዊ ባህሪው ደካማ ሆኖ የተገኘ ይኖራል። ለእንደዚህ አይነቱ ጠቃሚ ነች ብለዋል። ስለዚህ በተውሂድ ላይ ሁላችንም ልንጸና ይገባናል ማለት ነው። እምነታችን አለት ላይ የተሰራ ቤት መሆን አለበት ማለት ነው። ይሄ የእሳቸው ኸሳኢስ ነው። ሌላው ሶስተኛው ኸሳኢስ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም በአኺራ ከሚከናወንላቸው هو صلى الله عليه وسلم أول من يبعث يوم القيامة ከበኒ አደም ዘሮች መካከል ሁሉም በተቀበሩበት መቃብር መጀመሪያ የሚቀሰቀስ ነቢያችን አለይሂ ሰላቱ ወሰላም ናቸው። ከሳቸው በፊት ማንም የሚቀሰቀስ የለም። ይህንን በተመለከተ እሳቸውን በቅዱስ ንግግራቸው ተናግረዋል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أنا سيد ولد آدم يوم القيامة ነገ የቂያማ ቀን የአደም ልጆች ሁሉ የበላይና አለቃ እኔ ነኝ አሉ። وأول من ينشق عنه القبر ለመጀመሪያ ጊዜም ቀብር የምትሰነጠቅለት ከቀብርም የሚወጣ ሰው እኔ ነኝ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ነው።
ስለዚህም ነቢያችን አለይሂ ሰላቱ ወሰላም መጀመሪያ ከቀብር የሚነሱ ነብይ ናቸው። አራተኛ هو صلى الله عليه وسلم إمام الأنبياء وخطيبهم عليه الصلاة والسلام የነቢያት ሁሉ መሪ የነሱም ተናጋሪያቸው አፈ ጉባኤ ማለት ነው። ተናጋሪያቸው ነቢያችን አለይሂ ሰላቱ ወሰላም ናቸው። فعن أنس بن مالك رضي الله عنه አነስ ብን ማሊክ ሲናገር ምን ይላል? قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ምን አሉ? أنا أول الناس خروجا إذا بعثوا ሰዎች በተቀሰቀሱ ሰዓት መጀመሪያ የምወጣው እኔ ነኝ። وأنا خطيبهم إذا وفدوا ሁሉም በሚነዱ ሰዓት ተናጋሪያቸው እኔ ነኝ። وأنا مبشرهم إذا آيسوا ሁሉም ተስፋ በቆረጡ ሰዓት እኔ ነኝ የማበስራቸው። لواء الحمد يومئذ بيدي የምስጋና ባንዲራዋ በኔ እጅ ነች የዛን ቀን። وأنا أكرم ولد آدم على ربي ولا فخر አሉ። ولا فخر ከአደም ልጆች ሁሉ ጌታዬ ዘንድ ክብር ያለኝ እኔ ነኝ። ولا فخر ያ ለኩራት ግን አይደለም። ሁለት ትርጓሜ ሰጥተውታል ዑለማዎች። አንደኛ ولا فخر ይሄ ሐቅ ነው ለመኩራት አይደለም ያለ እውነታ ነው ብለዋል። ሁለተኛው ተፍሲር ولا فخر ሲባል ደግሞ ታዲያ ምን የሚያኮራ አለ ማለት ነው። ከዚህ የበለጠ የሚያስደስት የሚያኮራ ምን አለ? عليه الصلاة والسلام። رواه الترمذي وحسنه። አምስተኛ هو صلى الله عليه وسلم أول من يجيز على الصراط በሲራጥ ላይ ለመጀመሪያ ጊዜ የሚያልፉት ነቢያችን አለይሂ ሰላቱ ወሰላም ናቸው። ሲራጥ ማለት ምን ማለት ነው? ሰዎች ሁሉ በፍርድ ሚዛን ቆመው የጀነትና የጀሃነም ውሳኔ ከተላለፈ በኋላ ከዛም ሁሉም ወደ ተወሰነለት አካል ለመሄድ በጀሃነም ጀርባ አንድ የተዘረጋ ድልድይ አለ። ያ ድልድይ ሲራጥ ይባላል። ቅጥነቱን በተመለከተ ነቢያችን አለይሂ ሰላቱ ወሰላም ከጸጉር የቀጠነ ነው ይሉታል። ያ ጀማዓ ከጸጉር የቀጠነ ከሰይፍ የሳለ ነው ተብሏል። ማን ነው እስቲ ይሄንን የሚሻገር? ከጸጉር የቀጠነ ከሰይፍ የሳለ ሲራጥ አማኝ ካልሆነ በስተቀር። ስለዚህም በሲራጥ በኩል ለመጀመሪያ የሚያልፈው ማን ነው ለሚለው አቢ ሁረይራ እንዳስተማረው ምን አሉ? إن ناسا قالوا لرسول الله صلى الله عليه وسلم يا رسول الله አንተ የአላህ መልእክተኛ ሆይ هل نرى ربنا يوم القيامة የቂያማ ቀን ጌታችንን እንመለከተዋለን እንዴ ሲሉ እንደሚያዩት ከዘረዘሩላቸው በኋላ መጨረሻ ሐዲሱ ረጅም ነው። ምን አሏቸው? ويضرب الصراط بين ظهري جهنم በጀሃነም ጀርባ ሲራጥ ይዘረጋል። فأكون أنا وأمتي أول من يجيز እኔና ኡመቶቼ ግን መጀመሪያ የምናልፍ እንሆናለን አሉ። الحديث متفق عليه واللفظ لمسلم ቡኻሪና ሙስሊም የተስማሙበት ነው ማለት ነው። ሌላ ተጨማሪ ስድስተኛ هو صلى الله عليه وسلم أول من يقرع باب الجنة የጀነትን በር የሚያንኳኳ ነቢያችን عليه الصلاة والسلام ናቸው። የመጀመሪያው ሰው። كما أنه صلى الله عليه وسلم هو أول من يقرع باب الجنة فيفتح له የአላህ መልእክተኛ የጀነትን በር መጀመሪያ የሚያንኳኩት የሚከፈትላቸውም እሳቸው ናቸው። አነስ ብን ማሊክ رضي الله عنه ሲናገር ምን ይላል? قال رسول الله صلى الله عليه وسلم أنا أكثر الأنبياء تبعا يوم القيامة የቂያማ ቀን አብዛኛው ህዝብ ተከታይ ያለው ከነቢያት እኔ ነኝ አሉ። وأنا أول من يقرع باب الجنة የጀነትን በር የሚያንኳኳም እኔ ነኝ። رواه مسلم ሙስሊም የዘገበው። ሰባተኛ هو صلى الله عليه وسلم أول من يدخل الجنة ጀነት መጀመሪያም የሚገባ እኔ ነኝ ብለው ተናግረዋል። እኔ ነኝ ብለው ተናግረዋል። ይህንንም በተመለከተ ያው የአነስ ብን ማሊክ ነው። آتي باب الجنة የጀነት በር እመጣለሁ يوم القيامة የትንሣኤ ቀን فأستفتح እንዲከፈትም አደርጋለሁ። فيقول الخازن ዘበኛው ምን ይላል? من أنت ማነህ አንተ? فأقول محمد እኔ ነኝ እላለሁ አሉ عليه الصلاة والسلام። فيقول بك أمرت ባንተም ነበር የታዘዝኩት ይላል። ባንተ ነው የታዘዝኩት። لا أفتح لأحد قبلك ካንተ በፊት ለማንም ላልከፍት ባንተ እንድከፍት ታዝዤ ነበር። رواه مسلم ሙስሊም የዘገበው ነው። እሳቸው ይሆናሉ ማለት ነው። ይሄ የነቢያችን عليه الصلاة والسلام ኸሳኢስን የሚገልጽልን ነው ማለት ነው። እና ኢንሻአላህ ያ ጀማዓ እዚህ ላይ ላቆመው እና ነቢያችን عليه الصلاة والسلام ኸሳኢሳቸውን አምላካችን አላህ ካልሆነ በስተቀር ማንም ሊያውቀው አይችልም።
ማንም አያውቀውም። ግን እነዚህ የተወሰኑ ለናሙና ያክል የተጠቀሱት ምንድነው? እኛ አውቀንበት አልሐምዱሊላህ አላህ የእሳቸው ኡመት ስላደረገን ጌታችንን ልናመሰግን፣ በእሳቸው በማመናችን ደስተኞች ሆነን ነገ የውመል ቂያማ ተስፋችንን እንድናጠናክርና ለዛ ባለቤት የሚያደርገንን ነገር ኢንሻአላህ እንድንሰራ ነው። አልሐምዱሊላህ የነብዩ ኡመት ስላደረገን አላህ ፈሊላሂ አልሐምዱ ወልሚና። ኢንሻአላህ ቀሪውን ከእናንተ ጋር የማሳልፈው ይሆናል። ሁላችሁም በጥሞና በማዳመጣችሁ ጀዛኩም።